ሰላም ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ምስጋና ለእግዚአብሔር ይሁን። ያው አለሁላችሁ፣ ፊታችሁ በተስፋ አለው። እንግዲህ እህቶቼ ዛሬ በጣም ጉድ ልነግራችሁ ነው። እንግዲህ ጨረቃ ቤት እያስቀለጠኝ ነው ማለት ነው። ምንም ማድረግ አልጋዬ ናት እችት፣ እቺ አልጋዬ ናት። እዚህ ጋ ይኸው እቺ አልጋዬ ናት እችት እቺ። እና ምንድን ነው ወገኖቼ፣ ምን ብዬ ልንገራችሁ? እንግዲህ በጣም ከባድ ሁኔታ ነው። እንግዲህ ብቻ ከዚችን ካላነሱ ፈጣሪ ያውቃል። ከዚችን ካላነሱ በጸሎት አግዙኝ፣ በጸሎት አግዙኝ። ቀልጭ ያለው እውነቴ ነው የምላችሁ፣ ቀልጭ ያለው በጣም ማለት ነው፣ በጣም ማለት ነው። ስጋት ስጋት ነው፣ የስጋት ኑሮ ነው። ብዙ አመታቶችን ለፍታችሁ ሰርታችሁ እንግዲህ በማይጠበቅ ሁኔታ እንግዲህ እንደዚህ አይነት ስጋት መኖር በጣም ከባድ ነው እና ስለ ጨረቃ ቤት ስጋት ልንገራችሁ ነው። እህቶች ገንዘብ ካላችሁ ያልገዛችሁ እንኳን እንግዲህ እንደኔ በስ እየሰጋችሁ ፈጣሪ ለራሳችሁ እስከሚል ድረስ በትዕግስት ኑሩ። የነገን ደግሞ ፈጣሪ ያውቃል። እኔ አሁን በዚህ ላይ በአሁኑ ጊዜ ላይ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ምክንያቱም በተስፋ መኖር አለብን ግዴታ ማለት ነው። እንደ ሁኔታቸው ቢሆን ኖሮ በጣም በራሴ ላይ የሆነ ነገር እንደማደርስ ነው። ግን እግዚአብሔር ይመስገን፣ እግዚአብሔር አስጠነቅቆኛል ማለት ነው። እና ወገኖቼ ጨረቃ ቤት ላይ አትዳፈሩ። አሁን እኔ ከራሴ አልፌ አሁን ደግሞ የቤትና ቦታ ጉዳይ እያሰብኩ ነው ያለሁት ማለት ነው። ምክንያቱም እግዚአብሔር ይመስገን አሁን ከአሁኑ ወዲህ ምን መሆን አለብኝ? ከአሁኑ ወዲህ የሆነው ሆኖ አልፏል። ግን ይሄንን እንዴት ደግሞ ከህግ ጋር ተስማምቼ ህግ ያለውን በተግባር ለማውላት ያው ህግ የተጣሰውን ስርዓቱን ያፈረሰውን ህግ ያለውን ከህግ ውጭ የሆነው ነገሩን እንዴት ደግሞ ወደ ህጋዊ አድርጌ ተስማምቼ በሰላም እንደ ሰው መኖር ይችላሉ የሚለው ሀሳብ ነው አሁን በአሁኑ ሰዓት ያሰብኩ ያለሁት ማለት ነው። እና በጣም ያሳስባል፣ በጣም ያስጨንቃል፣ በጣም ያስጠላል። የጨረቃ ቤት ኑሮ በጣም ከባድ ነው ማለት ነው። በዛ ላይ ደግሞ እናንተ አንድ ነገር አደርጋለሁ ብላችሁ ብታስቡ ሁሉ ገንዘብ ገንዘብ ገንዘብ፣ በቃ ያለ ገንዘብ አትንቀሳቀሱ ማለት ነው። ሁሉ ብር ብር ከቀበሌ እስከ የት የሚባለው ነገር ሁሉ ማለት ነው ገንዘብ ያስፈልጋችኋል። ብር እዚህ ሀገር ደግሞ ብር ስሙ ነው። ያለ ገንዘብ ምንም ማድረግ አይቻሉም ማለት ነው። ጉቦ ያለ ጉቦ አትንቀሳቀሱም። ስለዚህ በጣም አስፈሪ ሁኔታ ላይ ነው ያለሁትና የገዛችሁ እግዚአብሔር ይርዳችሁ፣ ያልገዛችሁ ደግሞ ጨረቃ ቤት እንዳትገዙ ማለት ነው፣ እንዳትገዙ። እና እኔ አሁን ይሄ እኮ ቤት አይባልም፣ ቤት አይባልም፣ ጌታን ቤት አይባልም። በቃ እንደዚህ አሁን አንድ ጫፏ እንደዚህ ነካ ብታደርጉ ህንቡል ብሎ ይወርቃል ማለት ነው። እኔ አሁን ዝናብ ሲበዛ ራሱ በጣም ፈራለሁ። ቤት አይደለም፣ ዝም ብሎ ነው የቆመው፣ ቤት አይደለም። በቃ ይሄ ነው። እና እንግዲህ እግዚአብሔር እንግዲህ እንዲረዳኝ ለምኑኝ፣ ጸልዩልኝ። በሀሳብ እንግዲህ በጸሎት አትርሱኝ ወገኖቼ። Share ን በማድረግ ተባበሩልኝ እላችኋለሁኝ። በጣም ከባድ ነው ጨረቃ ቤት በጣም ከባድ ነው፣ ስጋት ነው። እኔ በጣም እየሰጋው ነው፣ በጣም እያዘንኩ ነው። ዛሬ ከነገ ምን ይፈጥራል ብዬ በጣም እየተጨነኩ ነው ማለት ነው። እና ጨረቃ ቤት በጣም ከባድ ነው። ስለዚህ ህጋዊ እንዴት እንደሚያደርግ ግራ እየገብቶኝ እሱን እየተከታተልኩ ነው። Step ኡን እንግዲህ ምን እንደሚሆን አብረን እናያለን ማለት ነው። ሰላማችሁ ይብዛ።